ዘ ያላቸው እንደሆነ አይተናል። እነሱም ሳልስ ውስጠ ዘ እና ሳድስ ውስጠ ዘ ናቸው። ሳልስ የሚለው ስሙ እንደሚያመለክተን መጨረሻው ሳልስ ሆኖ በውስጡ የ የሚል ትርጉም የያዘ ማለት ነው። ቀታሊ፣ ቀዳሲ እያልን ያየናቸው። ይሄ ለሴት ሲሆን ትን እንደሚጨምር፣ ለብዙ ወንዶችና ሴቶች ሲሆን ደግሞ ትንሽ የምንቀይረው ነገር መጨረሻውን ሳድስ አድርገን ከዚያ ያንና ያትን እየጨመርን ለብዙ እንደምናደርግ፣ አተረጓጎምም ቀታሊ ካልን የሚገድል፣ ቀዳሲ ካልን የሚያመሰግን፣ ለሴቷ የምታመሰግን፣ ለብዙ ወንዶች የሚያመሰግኑ እያልን ለሴቶቹም እንደዛው እንደምንል አይተናል። ሳድስ ውስጠ ዘ ከሆነ ደግሞ ስሙ እንደሚያመለክተን ሳድስ ውስጠ ዘ ማለት ደግሞ የመጨረሻ ፊደሉ ሳድስ ሆኖ በውስጡ የ የሚል ወይም ዘን የያዘ እንደማለት ነው። በውስጡ ዘን የያዘ እንደማለት ነው። ዘን የያዘ እንደማለት ነው። ስለዚህ ሳድስ ውስጠ ዘ ማለት በሳድስ የጨረሰ ሆኖ ዘን የያዘ ማለት ነው። ይሄም እንደዚሁ ቅቱል፣ ቅዱስ፣ ትንቡል እያለ መጨረሻውን ሳድስ ከዚያ በፊት ያለውን ካዕብ እያደረግን እያንዳንዳቸውን አወጣጥ አይተናል። ለሴቷ ሲሆን ደግሞ ካዕብ ያደረግነውን ቅቱ የነበረውን ት እያደረግን ከዚያ ት እየጨመርን እንደምናደርግ ለማየት ሞክረናል ማለት ነው። ሳድስ ውስጠ ዘ ለሴት፣ ለወንድ፣ ለብዙ ወንዶች፣ ለብዙ ሴቶች ሲሆን እንደዚሁ ራብዕ እያደረገ ቅቱላን፣ ቅዱሳን እያለ ቅቱላት፣ ቅዱሳት እያለ እንደሚሄድ ተመልክተናል። የተለያዩ ግሶች ላይ ለምሳሌ ብህለ እንደ ክህለ ከሆነ፣ ተከለ እንደ ቀተለ ከሆነ፣ ጠብለለ እንደ ተንበለ ከሆነ እንዴት እንደሚወጣለት ያው ማውጣት ይኖርብናል ማለት ነው። የአርእስቱን አወጣጥ ከያዝን ቀላል ነው የሚሆነው። እንደዚሁም ደግሞ ባህሪ ያላቸው በወ የጨረሱ ከሆነ ለበወ የሚለው ምንም እንደቀደሰ ቢሆን ሳድስ ውስጠ ዘው ግን ቅዱስ እንዳልነው ልቡ አይልም፣ ቡ አይልም። ቅዱ እንዳልነው ልቡ አይልም። ምን ይላል ማለት ነው? ልብ ነው የሚለው፣ ልብው። ስለዚህ በወ የጨረሰ ግስ ሳድስ ውስጠ ዘ ስናወጣለት ካዕብ የምናደርግበትን ትተን ሳድስ እንደሚሆን አይተናል ማለት ነው። እንደዚሁም ደግሞ ጠ፣ ተ፣ ደ በእነዚህ በሶስቱ የጨረሰ ግስ ሳድስ ውስጠ ዘውን አውጥተንለት ለሴቷ ስናደርገው ልክ ቅትልት፣ ቅድስት እያልን እንዳወጣ ነው ስናደርግ ትን መጨመራችንን ትተን መጨረሻውን እናጠብቃለን ብለናል። ሰጠጠ ብለን ስጥጥ፣ ፈለጠ ብለን ፍልጥ፣ ሞተ ብለን ምውት ነው እንጂ ምውትት፣ ፍልጥት፣ ውልጥት እያልን ተጨማሪ አንጨምርም። ፈቀደ ብለን ፍቅድ ነው እንጂ ወይም ግህድ ነው እንጂ ግህድት ፍቅድት አንልም ማለት ነው። ሳድስ ውስጠ ዘ ለሴቷ ስናደርግ ይሄንን ማስተዋል ይኖርብናል ማለት ነው። ሌላው ባዕድ ቅጽል ነው። ባዕድ ቅጽል ይሰማል ብዬ አስባለሁ። ያው እንግዲህ ቢዘገይም ይሰማል ብዬ አስባለሁ። እሺ፣ ባዕድ ቅጽል ማለት ደግሞ በሌላ ስሙ መስም ቅጽል ይባላል። መስም ቅጽል የተባለበት መ የሚል መጀመሪያነት ስላለው ነው። ባዕድ ቅጽል የተባለውም እንደዚሁ ከዋና ግሱ ፊደላት በፊት በመጀመሪያ ባዕድ ፊደል መን እየጨመረ ስለሚገኝ ማለት ነው። ስለዚህ አተረጓጎሙ ወይም አፈታቱ እንደ ሳልስ ውስጠ ዘ ይተረጎማል። ለምሳሌ ከቀተለ ላይ መቅትል፣ መስተቅትል፣ መስተቃትል እያልን እናወጣለን። መቀድስ፣ መስተቀድስ፣ መስተቃድስ፣ መተንብል፣ መስተተንብል፣ መስተተናብል፣ መባረክ፣ መስተባረክ፣ መማይረክ፣ መስተማይረክ፣ መስተመሃርክ፣ መሴሲ፣ መስተሴሲ፣ መስተሲያሲ፣ መክህል፣ መስተክህል፣ መስተካህል፣ መጦምር፣ መስተጦምር፣ መስተጧምር እያለን እናወጣለን። ይሄ ምን ይባላል? ባዕድ ቅጽል። አሁን ባዕድ የሚለውን ስም የሚጠቀሙ ምን አሉ? ባዕድ ብለን ቅጽል አለ። ባዕድ ብለን ዘር አለ። ባዕድ ዘር፣ ባዕድ ቅጽል፣ ባዕድ ከምዕላድ እያለን የምንጠቀምባቸው ስላሉ እያንዳንዳቸው መለየት አለብን። ባዕድ ቅጽል ስንል ይሄ በቅጽልነት የሚያገለግል ወይም ቅጽል ሆኖ የምንጠቀምበት ማለት ነው። ነገር ግን ቅጽል አሁን ከላይ ውስጠ ዘ ያልናቸውም ራሱ ቅጽል ነው የሚሆኑት፣ ግን ያኛው በተጨማሪ ፊደል የለውም ማለት በባዕድነት የሚጨመር ሳይሆን ፊደላትን በማቀየር የሚፈጠር ነው። አተረጓጉሙም እንደዛው ነው። ይሄኛው ግን መን ወይም እነዚህ መስተ እያለን ያልናቸውን በባዕድነት ቀድሞ ስለሚጨምር ባዕድ ቅጽል ወይም መስም ቅጽል ይባላል በሌላ ስሙ ማለት ነው። ሌላው ደግሞ ሳቢ ዘር። አሁን እነዚህ ዘሮች ናቸው። እንግዲህ ዘሮች ማለት አራቱን አናቅጽ ቀዳማይ፣ ካልአይ፣ ሳልሳይ፣ ራብአይ ወይም ኃላፊ፣ ትንቢት፣ ዘንድና ትእዛዝን ካረባን በኋላ ንዑስ አንቀጹን ቀቲል ቀቲሎት እያልን የምናየው ማለት ነው። ቦዛ አንቀጹን አይተናል መሰለኝ። ቦዛ አንቀጹን ቀቲሎ እንደዚህ እያልን ዘሮችን በሙሉ ከዚያ ግስ ላይ ሊገኙ የሚችሉ የግዕዝ ቋንቋ ቃላትን እንዴት እናገኛለን የሚለውን በሕግ ደረጃ ማየት ነው። ስለዚህ አንዱ ከግስ ላይ የሚገኝ ዘር ወይም ከግዕዝ ቋንቋ ግስ ላይ ልናወጣው የምንችለው ቃል ሳቢ ዘር ይባላል። አንድ ሳቢ ዘር እንግዲህ እንዴት ይወጣል ብለን ስናስብ ስናይ መነሻቸው ወይ ሳልስ ነው ወይ ካዕብ ነው ወይ ሳድስ ነው። ሳቢ ዘር ሊደርስባቸው ወይም ሊጨርስባቸው የሚችሉት ፊደላት ከሰባቱ ሆሄያት ማለት ነው። ወይ በሳልስ ነው ወይ በካዕብ ነው ወይ በሳድስ ነው። በቅርታ መድረሻቸው አልኩኝ፣ መነሻቸው ማለት ነው። መነሻቸው መድረሻቸው ያው የሁሉም በሳድስ ት እያደረጉ ነው የሚጨርሱት ማለት ነው። ስለዚህ ይሄን እንዴት ዘር እናወጣለን? መጀመሪያ ርጉዝ ግሶች ያልናቸው አሉ። ርጉዝ ግሶች በምን በምን ይጀምራሉ? በሐምስ ጀምረው ሁለት ፊደል ከሆኑ፣ በሳብዕ ጀምረው ሁለት ፊደል ከሆኑ ርጉዝ ግሶች እንላቸዋለን። እነዚህ ደግሞ በሐምስ የጀመሩት ለእርባታ ወይም ለዘር ለሌላ ዘር አወጣት ሲሆን ያው የን በውስጣቸው፣ ሳብዕ የጀመሩት ደግሞ ወን በውስጣቸው ያረገዙ እንላቸው። ባጭሩ እነዚህ ርጉዝ ግስ ብለን ያየናቸው ወይም ሁለት ፊደል ሆነው በሐምስ የጀመሩ ግሶች ሳቢ ዘር ሲወጣላቸው መነሻቸውን ሳልስ ያደርጉና ከዚያ በኋላ ግን ትን መጨመር ብቻ ማለት ነው። ያው ሌላው ግዕዙ ሳይቀየር መነሻውን ሳልስ ማድረግ። ሴም አሁን ሾመ ነው። ስለዚህ ሳቢ ዘር ሲወጣ ከዚህ ላይ ሲመት ይላል ማለት ነው። ሲመት። ሴበ ሸበተ ከሆነ ሲበት፣ ኤለ ዞረ ከሆነ ኢለት። ስለዚህ በሐምስ የጀመሩ ባለ ሁለት ፊደል ግሶች ሳቢ ዘራቸው ሲወጣ በዚህ መልክ ሳልስ እናደርጋለን መነሻውን፣ ከዚያ በኋላ ትን መጨመር ብቻ በመጨረሻ። ስለዚህ የሳቢ ዘር መነሻዎች እነዚህ ሳልስ፣ ካዕብና ሳድስ ናቸው ያልነው። ሳልስ የሚሆንበት በሐምስ የጀመሩ እነዚህ ርጉዝ ግሶች ባለ ሁለት ፊደል ግሶች ላይ ነው ማለት ነው። ሌላው ደግሞ በሳብዕ ሲጀምሩ ለምሳሌ ቆመ የሚለው፣ ሆከ የሚለው፣ ሮጸ የሚለው፣ ሆረ የሚለው አለ። ከዚህ ላይ ደግሞ ሳቢ ዘር ስናወጣ መጀመሪያውን ካዕብ አድርገን ነው። ሌላ ት አትቀርም መጨረሻ ላይ። ስለዚህ ቁመት፣ ሆከ ሁከት፣ ሮጸ ሩጸት፣ ሆረ ሁረት እያልን ስናወጣ ካዕብ ይሆናል መነሻው ማለት ነው። ት መጨረሻው ነው። እየሰማችሁ ነው ግን አይደለ? የመቆራረጥ ድምፅ አለ ወይስ ያው ቢዘገይም ጥሩ እየተሰማ ከሆነ ልቀጥል? አንድ ጊዜ እስኪ የተሰማችሁ።
ይሰማል።
ይሰማል።
መልካም መልካም። እሺ። ስለዚህ ይሄ ሳቢ ዘር ይባላል። ሳቢ ዘር ስናወጣ ስለዚህ ሶስት ህጎችን ነው መያዝ ያለብን። የመጀመሪያው በሐምስ ጀምረው ባለ ሁለት ፊደል የሆኑ ግሶች ሳቢ ዘር ሲወጣላቸው መነሻቸውን ሳልስ ያደርጉና ትን መጨመር። ባለ ሁለት ፊደል ሆነው በሳብዕ የጀመሩ ግሶች መነሻቸውን ካዕብ ያደርጉና ትን መጨመር። ሌላ ምንነካው የለም። ከዚህ ውጪ ከላይ ካየናቸው አይነት ወይም በሐምስ ጀምረው በምንድነው በሳብዕ ጀምረው ባለ ሁለት ፊደል የሆኑ ግሶች ካልገጠሙን በቀር ከዛ ውጭ ያሉት ግን አወጣጣቸው መነሻቸውን ሳድስ ማድረግ፣ ከዚያ ቀጥሎም ሳድስ ካልሆነ ሳድስ ማድረግ፣ ከዚያ ቅድመ መድረሻቸው ማለት ከመድረሻ ወደ ኋላ ያለው ማለት ትን እንጨምራለን። ያው መድረሻችን የጨመርነውን ካሰብን መድረሻችን ት ነው የምትሆነው። ከሷ በፊት ያለችው ግን እንዳለ ወይም የዋና ግሱ መድረሻ እንደማለት ነው። የዋና ግሱ መድረሻ ወይም ትን ከጨመርናት በፊት ያለችው ነገር እንዳለ ግዕዝ ትሆናለች ማለት ነው። ለምሳሌ ቀተለ ገደለ ነው። ቅትለት የሚል ሳቢ ዘር ይወጣል። ዐርገ አረገ፣ ዕርገት የሚል ሳቢ ዘር ይወጣል። አሁን ያረግነው ምንድነው? ቀተለ የሚለው ላይ የቀየርነው መነሻችንን ሳድስ አረግን፣ ቅድመ መድረሻችንን ደግሞ ሳድስ አደረግን። መጨረሻ ላይ ባዕድ ፊደል ትን ጨመርን። ከት በፊት ያለው ግን ግዕዝነቱ አልተቀየረም፣ ወይም የግሱ መድረሻ ፊደል አልተቀየረም ማለት ነው። ፈለሰ ፍልሰት፣ ፍልሰት። ጸልመ ጨለመ፣ ጽልመት ጨለማ የሚለው በቁሙ ያው እናውቀዋለን። ጽልመት ጨለማ። መጽአ ምጽአት እናውቀዋለን። አሁን ምጽአተ ክርስቶስ የክርስቶስ መምጣት የክርስቶስ አመጣጥ እንደማለት ነው። ስለዚህ ይሄን ብንዘረዝረው አሁን ምጽአቱ ምጽአትከ እያልን ማእዜ ውእቱ ምጽአትከ ብንል መምጣትህ መቼ ነው? ማእዜ ውእቱ ምጽአቱ ለእግዚእነ ኢየሱስ፣ ለጌታችን ኢየሱስ ክርስቶስ መምጣቱ መምጫው ወይም አመጣጡ መቼ ነው? ምጽአቱ እንደ በቁሙም መጠቀም እንችላለን። ስለዚህ እንደዚህ እያልን እንጠቀምበት እንችላለን። ባጭሩ እነዚህ አይነት ቃላት በመጨረሻ ት ኖሯቸው በሳድስ ጀምረው እያሉ የምታገኟቸው ዘሮች ስታገኙ ከዚህ በኋላ ከግስ የወጣ ነገርን ቃልን ከግስ የወጣ የግዕዝ ቋንቋ ቃልን ስም መስጠት መቻል አለባችሁ። ወይ ቀዳማይ አንቀጽ ነው ማለት አለብን፣ ወይ ካልኣይ አንቀጽ ነው ማለት አለብን፣ ወይ ሳልሳይ አንቀጽ ነው ማለት አለብን፣ ወይ ራብዓይ ወይም ትእዛዝ ነው ማለት አለብን፣ ወይ ደግሞ ውስጠ ዘ ነው ማለት አለብን። ሳልስ ሊሆን ይችላል፣ ሳድስ ሊሆን ይችላል፣ ወይ እንደ ከላይ እንዳየነው መስም ቅጽል ወይም ባዕድ ቅጽል ነው ማለት አለብን። ስለዚህ ይሄንን ማለት እንድንችል ወደ ማንኛው ነው የምመድበው? ምንድን ነው መስፈርቴ? ሳልስ ውስጠ ዘ ከሆነ እንዳየነው ቀታሊ፣ ቀዳሲ በሚለው አይነት አደራደር መሄድ አለበት። ሳድስ ውስጠ ዘ ከሆነ እንደዛ፣ ሳልስ ከሆነ እንደዛ፣ መስም ቅጽል ወይም ባዕድ ቅጽል ከሆነም እንደዛ። ሳቢ ዘር ከሆነ ደግሞ አሁን ባየነው መሰረት መጨረሻ ላይ ትን አግኝታችሁ የፊደል አደራደሮቹ በዚህ አይነት የሚሄዱ ከሆኑ ደግሞ ሳቢ ዘር ትላላችሁ ማለት ነው። ስለዚህ ግሶች የሚያስገኟቸው ዘሮች አሁን ከምናያቸው ስያሜዎች ውጪ ሊሆኑ አይችሉም። በቃ የሆነ የምናያቸው ቃላት ግስ ስታጠኑ ከጎኑ ያስቀምጥላችኋል። ባጭሩ አሁን ሳዘ ብሎ ሲያስቀምጥላችሁ ሳዘ ብሎ ካስቀመጠው ሳቢ ዘር ማለት ነው። ሳቢ ዘር ማለት ነው። ው ካለ ደግሞ ወይም ውስጠ ዘ ማለቱ ነው። ያ ደግሞ ምንድነው ባየነው መልክ ትረዱታላችሁ ማለት ነው። ስለዚህ የሳቢ ዘር መነሻዎች ስንት ናቸው ብትባሉ ሶስት። ማን ማን? ሳልስ፣ ካዕብና ሳድስ። ሳልስ የሚነሳው መቼ ነው? በሳልስ የሚጀምረው ሳቢ ዘር በመቼው ጊዜ ነው? የግሱ መነሻ ሐምስ ሆኖ ባለ ሁለት ፊደል እንደ ሴመ፣ ኤለ የመሳሰሉት። በካዕብ የሚጀምረውስ መቼ ነው ብንባል በሳብዕ የጀመረ ግስ ሆኖ ባለ ሁለት ፊደል ከሆነ እንደ ቆመ፣ ሆከ የመሳሰሉት። ከዚያ ውጭስ በሳድስ የሚጀምረውስ ከተባለ ሌሎቹ መደበኛ ግሶች በሙሉ ከላይ ካየናቸው በሁለቱ አይነት ሕግ ውስጥ የሌሉ ከሆኑ በሳድስ ይጀምራሉ። ሁሉም ላይ ግን ት ይጨምራል ማለት ነው። ባዕድ መጨረሻ ላይ ት ተጨምራ በዚህ አይነት ፊደል አደራደር ካገኛችሁ ሳቢ ዘር ትላላችሁ ማለት ነው። ሳቢ ዘር። እሺ፣ አሁንም ደግሞ ከዚሁ ከግስ ላይ ከግዕዝ ግሶች ላይ የምናገኘው ነገር አንዱ ዘመድ ዘር ይባላል። ዘሮች ናቸው እንግዲህ እነዚህ ዘር ማለት እንግዲህ ታውቃላችሁ የአንድ ሰው ዘር ዝርያ ምናምን የሚባሉት እናት አባት ልጅ ይወልዳል፣ ልጅ ልጅ የልጅ ልጅ ምናምን እያለ ወይም ወደኋላ ብትመለሱ እናት አባት አያት ቅድመ አያት እያለን የምንሄደው እንደማለት ነው። ዘር በሆነ ነገር የሚመሳሰሉ፣ ያ ማለት ግን እንኳን አይደለም የሩቅ ዝርያ በቅርብም ያለ ልጅም ሙሉ በሙሉ ወይ አባቱን ወይ እናቱን ላይመስል ይችላል። ማለት የሆነ ነገር ወይ ከባህሪው ወይ ከመልኩ ወይ ከሆነ ነገሩ ግን የቤተሰብ መውሰዱ አይቀርም።
ስለዚህ ራቅ ያለ እንኳን ዘር ብታዩ አይ በዚህ እኮ ገሌን ይመስላል፣ በዚህ እኮ ከገሌ ጋር ይመሳሰላል የሚባል የዝርያ እንትን ይኖረዋል። ስለዚህ በግዕዝ ቋንቋ ላይ እነዚህ ዘር ማውጣት የምንላቸውም እንደዚሁ ዘር ማውጣት የምንላቸው ዋና መነሻቸውን ሳይለቁ፣ ለምሳሌ ቀተለ ከሆነ ሶስቱን ፊደላት ወይ ሊቀንሱ ይችላሉ ወይ ሊጨምሩ ይችላሉ እንጂ ብቻ ከነዚህ ውስጥ ሳይጠቀም ግን አይሄድም፣ ሳይጠቀም አይሄድም ማለት ነው። ስለዚህ አሁን የምናያቸው ዘመድ ዘር፣ ጥሬ ዘር፣ ባዕድ ዘር እያልን የምናያቸው ወደፊትም የሆኑ ፊደላትን በመቀያየር፣ የሆኑ በመነሻ ተጨማሪ ፊደላትን በመጨመር፣ በመድረሻ ያሉ ፊደላትን በመቀያየር፣ ካሉ ፊደላት ውስጥ በመቀነስ እንደዚህ የሚፈጠሩ ቃላት ሆነው ነገር ግን ከዋናው ያራቁ ናቸው ማለት ነው። ዘሮች የሚባሉት እንደ ግስ ማሰር የማይችሉ እንደ ስምነት የምንጠቀማቸው ማለት ናቸው። ስለዚህ አንደኛው አሁን ዘመድ ዘር ነው። ስለዚህ አንደኛው ደግሞ እንግዲህ ዘመድ ዘር ነው ብለናል። ዘመድ ዘር ማለት ከስሙ እንደምንረዳው ዋና ግሱ ላይ ያሉ ፊደላትን ይዞ የሚገኝ ነገር ግን ሊቀንሳቸው ይችላል። ግዴታ ሁሉንም ላይጠቀም ይችላል። አራት ፊደላት ካሉ ዋና ግሱ ላይ፣ መነሻ ግሱ ላይ አራቱንም ላይጠቀም ይችላል። አንዱን ወይ ሁለቱን ሊቀንስ ይችላል። እንዳለ ፊደላቱን ተጠቅሞ ደግሞ የፊደላት ብቻ ለውጥ የሆሄ ግዕዝ ከነበረ ወደ ሳድስ፣ ሳድስ ከነበረ ወደ እንደዚህ ሊቀያይር ይችላል። ስለዚህ ዘመድ ዘር የምንለው ከዋና ግስ ውስጥ ካሉ ፊደላት ላይ ሊቀንስ ይችላል እንጂ ተጨማሪ ግን በፍጹም ቀተለ ብለን አሁን ቃ አለ፣ ተ አለ፣ ለ አለ። እነዚህ ሶስቱ አሉ። ካሉት ውስጥ ሶስቱንም ሊጠቀም ይችላል፣ ሁለቱን ሊጠቀም ይችላል። ነገር ግን በፍጹም ከቀ ከተ ከለ ውጭ ግን የሌለ ፊደል አምጥቶ የማይጨምር ማለት ነው ዘመድ ዘር ማለት። ስለዚህ ዋናውን የሚመስል እንደማለት ነው። ለምሳሌ ተበኩረ ማለት አለቃ ሆነ ማለት ነው። በኩር ማለት አለቃ ማለት ነው። አዎ፣ በኩረ ደብር ብንል የደብር አለቃ ማለት ነው። ያው ደብር የሚለው በእርግጥ ቀጥታ ትርጉሙን ከሄድን ተራራ የሚለውን ያመጣል። የተራራ አለቃ አይሆንም መቼም። ደብር የሚለው ያው የቤተክርስቲያን የሚለውን ለማምጣት ነው። በኩረ ሰባኪያን፣ የሰባኪያን አለቃ መሪ ወይም ዋናን እንደዚህ መጀመሪያ የሚለውን ለማለት ነው። ስለዚህ አሁን እናንተ የሚጠበቅባችሁ የሆነ ዘር ሲሰጣችሁ ከግሱ ጋር ታመሳስሉና አሁን የምንላቸውን ህጎች ትይዛላችሁ። ዘመድ ዘር ላርገው፣ ባዕድ ዘር ላርገው፣ መስም ቅጽል ላርገው፣ ውስጠ ዘ ነው ምንድን ነው የሆነ ስም መስጠት አለባችሁ። ከግስ የተገኘ ዘር እስከሆነ ድረስ ከግስ የወጣ ዘር እስከሆነ ድረስ የሆነ ነገር ይኖረዋል ማለት ነው። የሆነ ነገር ይኖረዋል ማለት ነው። የሆነ ነገር ይኖረዋል ማለት ነው። እሺ፣ ስለዚህ እሱን መረዳት አለብን። ስለዚህ አሁን በኩር የሚለው ምን ዘር ነው ብትባሉ ዘመድ ዘር ነው ትላላችሁ። ለምን? ተበኩረ ከሚለው ከአራት ፊደላት ካሉት ግስ ላይ ሶስቱን ተጠቅሞ ይዞ ስለተገኘ ማለት ነው። ይዞ ስለተገኘ እና ደግሞ ምንም ተጨማሪ ፊደል ባይጨምርም እንኳን ጥሬ ዘር የሚባል አለ የምናየው፣ መድረሻው ግን የሚለያይ። ስለዚህ የዘመድ ዘር መለያው ግን ምንድን ነው? ዘመድ በሚለው መያዝ ትችላላችሁ። ሳድስ ነው፣ መጨረሻው ሳድስ ነው። ስለዚህ ሳድስ አድርጎ ተጨማሪ ፊደል ግን አይጨምርም ማለት ነው። ሳድስ ማለት ተጨማሪ ፊደል በመነሻም ይሁን በመድረሻ ከዋና ግሱ ፊደላት ውጪ አይጨምርም ማለት ነው። ኖሃ ረዘመ ካለ ኖህ ካልን ርዝመት ማለት ነው። ሴሰየ ብለን ሲሳይ ካልን ምግብ ማለት ነው። ባረከ ብለን ባሮክ የሚል የሰው ስም ይወጣል። አሁን ፊደላቱን ስለተጠቀመ ዘሩ ምንድን ነው? በቃ ከግስ እስከወጣ ድረስ ስም ሊሰጠው ይገባል። ምንድን ነው ብትባሉ፣ ስለዚህ ዘመድ ዘር ነው ትላላችሁ ማለት ነው። ሴመ ብለን ሴም ስንል ዘመድ ዘር ነው። ሁለቱም ፊደላት ተጠቅሞ መጨረሻውን ሳድስ ነው ያደረገው ማለት ነው። አስተብረከ ሰገደ ማለት ነው። አስተብረከ ማለት ሰገደ ማለት ነው። ብርክ ማለት ጉልበት ማለት ነው። ስለዚህ ብርክ የሚለው ቃል አሁን አስተብረከ ከሚሉት ስድስት ፊደላት ውስጥ ሶስቱን ብቻ ተጠቅሞ የተገኘ ዘር ነው፣ መጨረሻውን ሳድስ አድርጎ። ስለዚህ ይሄ ምን ይባላል ማለት ነው? ዘመድ ዘር ይባላል ማለት ነው። መጨረሻውን ሳድስ አድርጎ ከዋና ግሱ ውስጥ ካሉ ፊደላት ሳይጨምር ነገር ግን ቀንሶ ወይም ሁሉንም ተጠቅሞ የተገኘ ዘር ስለሆነ ማለት ነው። ሞቅሐ አሰረ ብለን ሞቅሕ ብንል እስራት ወይም የእስራት ቤተ ሞቅሕ ካለን የእስራት ቦታ ወይም እስር ቤት እንደማለት ነው። ስለዚህ እስር ወይም እስራት ማለት ነው ሞቅሕ ማለት። ስለዚህ ይሄ ምን ዘር ነው ብትባሉ ዘመድ ዘር ነው። ዘመድ ዘር ነው ማለት ነው። ገብረ ብለን ግብር ስራ፣ ጦመረ ጻፈ ብለን ጦማር ደብዳቤ ወይም የተጻፈ እንትን መልእክት ማለት ነው። ጠበወ ጠባ ብለን ጥብ ማለት ጡት ማለት ነው። ጌገየ ብለን በደለ ጌጋይ በደል፣ ወለደ ብለን ወልድ ልጅ፣ ሀገገ ህግ ሰራ ህግ በቁሙ ያው ህግ ማለት ነው። ፈለገ መነጨ ከሆነ ምን ይወጣል? ነፍሰ ነፈሰ ከሆነ ምን ይወጣል የሚለውን እስኪ እናንተ ሞክሩ። ዘመድ ዘር። ከዚያ ውጪ ለምሳሌ አስተብረከ ከሚለው ላይ ብርክ ይወጣል አልኳችሁ። አብራክ ብሎ ደግሞ ጉልበቶች ይላል። ግብር ብለን ግብራት ልንል እንችላለን። ጥብ ብለን አጥባት ልንል እንችላለን። ወልድ ብለን ውሉድ ልንል እንችላለን። ህግ ብለን ህግጋት ልንል እንችላለን። ብናበዛውም ብንዘረዝረውም ለምሳሌ ህድግ ለነ አበሳነ ብለን ወጌጋየነ እንላለን። ወጌጋየነ የሚለው ጋር ይሄ ግን ምን ዘር ነው ብትባሉ እዚህ ጋር ያገለገለው ተሳቢ ሆኖ ነው፣ በደላችንን ማለት ስለሆነ። ነገር ግን ዘሩ ዞሮ ከምን የመጣ ነው፣ ምን ከሚል የተገኘ ምን ዘር ነው ብትባሉ ግን ወደዚህ ነው የምትወስዱት ማለት ነው። ዘመድ ዘር ትላላችሁ። ምን ከሚል ላይ ነው፣ ከዚህ ላይ ነው የሚለውን ጌጋ የበደለ ከሚለው ነው የሚለው መረዳት ይኖርብናል ማለት ነው። እሺ ፈለገ መነጨ ካልን እንዲያውም እንግዲህ ያው በልምድ አሁን ህግ የለውም እዚህ ጋር። ህግ ስላችሁ ያው ሳድስ ማድረግ ከሚለው ውጪ ይሄን አርጋችሁ ልክ ሳድስ ውስጥ ምናምን እንዳወጣ ነው ዘመድ ዘር ስታወጡ እንዲህ ቀይራችሁ የኛውን ወደዚህ አርጋችሁ የሚል ህግ የለውም። እንደሚሄድ እንዳልኳችሁ የሰው ስም ሊሆን ይችላል፣ የሀገር ስም ሊሆን ይችላል። የሆነ ነገር ከዚያ ጋር የተያያዘ በመጽሐፍት ውስጥ ተጠቅመንበት የተገኘ ነገር ካለ ከግስ ሲወጣ ከሆነ በሳድስ ጨርሶ በዚህ አይነት ፊደል ሳይጨምር ሌላ ተጨማሪ ፊደል ሳይጨምር ከሆነ ዘመድ ዘር ይባላል ማለት ነው። ስለዚህ ያው የምታውቁትን እንድትገምቱ ነው። ፈለገ መነጨ ከሆነ ምን እናወጣለት? ዘመድ ዘር። እሺ፣ አይሰማም። ይሄን ያክል ዘግይታችሁ ከሆነ ብዬ እየጠበቅኩ ነው። እንግዲህ የኔትወርክ ችግር ስላለ።
ይሰማል።
ስለዚህ ፈለገ መነጨ ከሆነ ምንጭ የሚል ይወጣል።
ፈለግ።
ፈለግ። አዎ፣ የዮርዳኖስ ምንጭ ማለት ብትፈልጉ እንዴት ትላላችሁ?
ዮርዳኖስ።
ፈለገ ዮርዳኖስ። በጣም ጥሩ። ስለዚህ ፈለግ የሚል ዘመድ ዘር ይገኛል ማለት ነው። ነፍሰ ነፈሰ ከሆነ
ፈለግ።
ነፋስ።
በጣም ጥሩ። ስለዚህ ነፋስ እንላለን ማለት ነው። ስለዚህ ነፋሳት ብለን ብናበዛውም አፍላግ ብለን ብናበዛውም ምን ዘር ነው ብትባሉ ያው ዘመድ ዘር ነው ማለት ነው። አሁን መርሃያን የሚለው ቃል ምን ዘር ነው ብትባሉ ውስጠዘ ሳልስ ውስጠዘ ነው የምትሉት አይደል? በብዙ ቢነገርም ስለዚህ እንደዛ የሆነ ቃል ሲነገራችሁ ወይ ይሄን ቀዳማዊ አንቀጽ ነው ሳለ ምን አንቀጽ ነው ብላችሁ ማለት አለባችሁ፣ ወይ ደግሞ እንትን ዘር ነው ብላችሁ መናገር
ይሰማል።
አዎ ይሰማል አይደል? እንግዲህ ሊቆራረጥ ይችላል። በእርግጥ ድምጽ እየዘገየ ነው ደርሰው፣ እኔ ጋር ግን እየሰማኋችሁ ነው።
ይሰማል በደንብ።
በጣም ጥሩ። እሺ።
ፈለገ ብሎ ፈለገ ፈለገ።
ውይ አዎ፣ ማነው ወንድማችን በጣም ዘግይተህ ነው የምትመጣው። ዝም ብለህ ያው ይሄ ድምጽ ሲደርስህ ተሳትፎ ላይ በጣም ዘግይተህብን ስለሆነ የምትመጣው ቁጽረ ገጽ ወንድማችን። ስለዚህ የተሳትፎ ጥያቄ በጣም ይቆያል፣ ድምጽ እየዘገየ ስለሚደርስ ነው። ያው mute አድርገህ እንግዲህ ለመከታተል ብቻ ሞክር። እሺ፣ ሌላው እንግዲህ ደግሞ ከግስ ላይ የምናወጣው ጥሬ ዘር ነው። ጥሬ ዘር ጥሬ ዘር እንደ ዘመድ ዘር በደንብ ያዙ። እነዚህ ጽንሰ ሀሳቦች ናቸው። እንደ ዘመድ ዘር ከዋና ግስ ውስጥ ካሉ ፊደላት ውጭ ተጨማሪ ፊደላትን አይጨምርም። ልክ እንደ ዘመድ ዘር። ነገር ግን መድረሻው የዘመድ ዘር ምንድነው ብለናል? የዘመድ ዘር መድረሻ ምንድነው? ከሰባቱ ሆሄያት
ሳልስ።
መድረሻው ፈለግ ሳድስ ሳድስ ነው ብለናል።
ሳድስ ሳድስ። ይቅርታ።
ጥሬ ዘር ግን በራብዕ ይደርሳል ወይም ይጨርሳል፣ በሐምስ ይጨርሳል፣ በሳብዕ ይጨርሳል። ስለዚህ ጥሬ ዘር ከዘመድ ዘር የሚለየው በመድረሻው በሶስት ፊደላት ነው ማለት ሆሄያት ነው የሚደርሰው ወይም የሚጨርሰው በራብዕ፣ በሐምስ፣ በሳብዕ። ስለዚህ የሆነ ዘር ወይም ስም ነገር ሆኖ ከግስ የተገኘ ሆኖ በራብዕ የጨረሰ ወይም በሐምስ ወይ በሳብዕ የጨረሰ ስታገኙ ጥሬ ዘር ነው ማለት ነው። ለምሳሌ እንመልከት። ሰብሐ አመሰገነ ከሆነ ስባሄ ማለት ምስጋና ማለት ነው። ስባሄ ይደሉ ለእግዚአብሔር ብንል ለእግዚአብሔር ምስጋና ይገባል ማለት ነው። ስለዚህ ሄ ሐምስ ናት። ስለዚህ በዚህ መልክ ጥሬ ዘር ይወጣል ማለት ነው። ጥሬ ዘር ወደሰ ብለን ውዳሴ፣ ዘመረ ብለን ዝማሬ፣ ቀኔ ብለን ቅኔ። እንዳልኳችሁ አሁን ቀኔ የሚለው ላይ ብትመለከቱ የነበር መጨረሻ ወይም ሶስት ፊደላት ነበሩ ያሉት ቀነ የ። ነገር ግን የጠፍታለች። ቢቀነስ ችግር የለብንም እኛ ለጥሬ ዘርና ለዘመድ ዘር ፊደላቱ ቢቀነሱ ችግር የለውም። ነገር ግን ዘመድ ዘር ወይም ጥሬ ዘር ለመባል በፍጹም ተጨማሪ ፊደል በመድረሻ የሚሆን በመጨረሻ ዋና ግስ ውስጥ የሌሉ ፊደላት መጨመር የሌለባቸው መሆኑን ማስተዋል አለብን። ዘመድ ዘር ወይም ጥሬ ዘር ለመባል ጥሬ ዘር እና ዘመድ ዘር ለመለየት ደግሞ መድረሻው በሳድስ ከሆነ ዘመድ ዘር፣ በራብዕ በሐምስና በሳብዕ ከሆነ ደግሞ ጥሬ ዘር እንደሚባል ማስታወስ ይኖርብናል። ጸገየ ብለን አበበ ነው። ጽጌ ማለት አበባ ማለት ነው። ስለዚህ ጽጌ ምን ዘር ነው ብትባሉ ጥሬ ዘር ነው ማለት ነው። ዋከየ በራ፣ ዋካ ማለት ብርሃን ወይም መብራት ማለት ነው። ፈሬ ማለት አፈራ ማለት ነው፣ ወይም ፍሬ ያዘ። ፍሬ ራሱ ፍሬ በቁሙ ነው። ዘለፈ ሰደበ፣ ዘለፋ ስድብ፣ ወለጠ ቀየረ፣ ተካ፣ ወለጠ ለወጠ። ውላጤ ማለት ለውጥ፣ ምትክ፣ ቅያሬ ማለት ነው። ደወየ ማለት ታመመ ማለት ነው። ደዌ በሽታ ማለት ነው። ስለዚህ በዚህ አይነት መሰረት የምታውቁት አሁንም እንዳልነው ዜነወ ብለን ምን ልናወጣ እንችላለን? ዜነወ አወራ ካልን ዜና፣ አዎ ዜና ልንል እንችላለን ማለት ነው።
ዜና።
ስለዚህ እንዳልኳችሁ እነዚህን ብናበዛውም አሁን ጽጌ ብለን ጽጌያት ልንል እንችላለን። ዝማሬ ብለን ዝማሬያት ልንል እንችላለን ማለት ነው። ስለዚህ ብናበዛውም ዞሮ መነሻው በነጠላ የተነገረው ስሙን ይዘን ጥሬ ዘር እንላለን ማለት ነው። ስለዚህ ይሄ ጥዘ ብሎ ያስቀምጥላችኋል። ከመጽሐፍ ላይ ስትመለከቱ አንዳንዶቹ እንግዲህ ጥሬ ዘር እያለም በሰፊው ጽፎ ምሳሌ ሊያስቀምጥ ይችላል። ግን መደበኛ ግስ ላይ አሁን ስታገኙ ጥሬ ዘር ወይም ጥዘ ብሎ ካስቀመጠ ጥሬ ዘር ማለቱ ነው። ብትመለከቱ ጥሬ ዘር ከሆነ ወይ እንደዚህ በራብዕ በሐምስ ወይ በሳብዕ ጨርሶ ነው የምታገኙት። ጥሬ ዘር ብሎ ከዚያ ውጪ ሊጨርስ አይችልም ማለት ነው። እነሱን መረዳት ይኖርባችኋል ማለት ነው። ስለዚህ ጥሬ ዘር ከዘመድ ዘር በምን ይለያል ብትባሉ በመድረሻው። ዘመድ ዘር እና ጥሬ ዘር የሚያመሳስላቸው ምንድነው ብትባሉ ሁለቱም ከዋና ግስ ውስጥ ካሉ ፊደላት ውጪ ተጨማሪ ፊደል ባለመጨመራቸው የሚለውን መረዳት ይኖርባችኋል ማለት ነው። እሺ፣ አሁን እንግዲህ እያየን ያለ ነው እንዳልኳችሁ አንድ ግስን መነሻ አድርገን ብዙ ዘሮች ይገኛሉ። በእርባታ እንዳየነው ይረባሉ። አንቀጹ ነው እሱ አንቀጹ ወይም ግሱ ይረባል። በቃ በዝርዝር ሊረባ ይችላል። በሰማንያ አቅማር ባልነው እሱ እሱን እያለ እሱ እሷን እያለ ሊሆን ይችላል። በአስሩ መርሃያን መደበኛ እርባታ ሊሆን ይችላል። ሊረባ ይችላል ማለት ነው። በማንኞቹም መርሃያን በቀዳማይ፣ በካልአይ፣ በሳልሳይ፣ በራብዓይ ሊነገር ይችላል። ከዛ ውጭ ግን ያሉት እነዚህ ዘሮችን እያየን ነው። ቅጽሎቹ ውስጥ ሳል ምንድነው እነዚህ ያየን ንዑስ አንቀጽ ሲዘረዝር በአስሩ መርሃያን ሲነገር ምን ሲል እነዚህ ያልናቸው በሙሉ ከግስ ውስጥ የሚወጡ ስለሆኑ እነዚህም አሁን የምናያቸውም ከግስ ውስጥ የምናገኛቸው በግዕዝ ቋንቋ ውስጥ ግን በተለያየ መንገድ የምንጠቀምባቸው ቃላት ወይም ዘሮች ስሞች ናቸው ማለት ነው። ስለዚህ መድበል አንዱ ነው። እንግዲህ መድበል ማለት አመድበለ ማለት አከማቸ ማለት ነው። ስለዚህ መድበል ማለት ክምችት፣ ስብስብ ማለት ነው። ያ ማለት ምን ማለት ነው? ብዙ ለሆኑ ቁጥር ወይም ጾታ ሴትና ወንድን ሳንለይ ለሴት ብቻ ነው ለወንድ ብቻ ነው ምናምን ወይም ለሴት ሲሆን እንዲህ ያደርጋል ሳንል ለሴቶችም ለወንዶችም መጠቀም የምንችለው ነገር ግን የሚያገለግለን ብዙ ቁጥር ብዙ ወንዶች ብዙ ሴቶች በሆነ አይነት አጠራር ለሚጠሩ የምንጠቀምበት ነው ማለት ነው መድበል የምንለው። ስለዚህ ከግሶች ላይ መድበል ስናወጣ እንዴት እናደርጋለን ስንል የግሱን የመጨረሻ ፊደል ሳድስ እናደርጋለን። የግሱን ማለት አሁን ቀተለ ከሆነ ለ ነው መጨረሻው፣ ቀደሰ ከሆነ ሰ ነው። እሱን ወደ ሳድስ ሆሄ እንቀይራለን። ከዚያ በኋላ ባዕድ ፊደል ትን እንጨምራለን። ባዕድ ፊደል ማለት በዋና ግሱ ላይ የሌለች መጨረሻ ላይ ትን መጨመር ማለት ነው። ሲተረጎምም እንግዲህ ቀተልት ማለት አሁን ቀተለ ስንል ለን ወደ ል ስንቀይር ቀተል ይሆናል። ከዚያ ትን መጨመር ቀተልት ገዳዮች ማለት ነው፣ የሚገድሉ ገዳዮች። ቀተልት አንስት ማለት እንችላለን። ቀተልት ብለን ደግሞ እገሌ ወእገሌ ብለን ወንድ ጾታዎችንም መጥራት እንችላለን። ለሴቶችም ለወንዶችም መቀጸል መጠቀም እንችላለን ማለት ነው። ስለዚህ ገዳዮች የሚለው ለወንዶች ብቻ አይደለም፣ ለሴቶችም መሆን ይችላል። ነገር ግን ለብዙ ቁጥር ብቻ። አሁን ይሄ ገዳዮች ስንል አሁን እንደ ሳልስ ውስጠ ዘ ተረጎም ነው አይደል? በሳልስ ውስጠ ዘ ለወንዶች ገዳዮች ለማለት ቀታልያን ነበር ያልነው፣ ቀታልያን። ለሴቶች ከሆነ ደግሞ ቀታልያት ነበር ያልነው። ስለዚህ ለወንድና ለሴት ሳንለይ የምንጠቀምበት ለብዙ ቁጥር ሆኖ ብቻ የምንጠቀምበት ይሄ መድበል ይባላል ማለት ነው። አወጣጡም እንደዚህ እንደምታዩት ነው። ቀደሰ ብለን ቀደስት አመስጋኞች፣ ተንበለ ለመነ ተንበልት ለማኞች የሚለምኑ፣ ባረከ ባረክት፣ ማይረከ ማይረክት፣ ሴሰየ ሴሰይት፣ ከሃለ ከሃልት ወይም ክህለ ከሃልት፣ ጦመረ ጦመርት ጸሐፊዎች ማለት ነው። እዚህ ጋር ጸሐፊዎች የሚለው የጽሁፍ ስህተት ነው። ራብዕ መሆን አለበት። ጸሐፊ የሚለው ማለት ነው። ቀታልያን እንደሚለው ስለሆነ እሱን እርምት አድርጉት። እሺ፣ ከዚያ ውጪ መያዝ ያለባችሁ ሆረ አሁን ሆረ እንዴት ነው? በሳብዕ ጀምሮ ባለ ሁለት ፊደል ስለሆነ ወን ያው ዘር አወጣጥ ላይ እርባታም ላይ ወ ይገለጣል ብለናል በሚያስፈልግበት አረባብ ላይ። ስለዚህ ሆረ የሚለው ሆርት አይልም ማለት ነው። ሀወርት ነው የሚለው። ሀወረ እንደሚል አስበን ሀወርት ሂያጆች ነው የምንለው። ሰረቀ ብለን ሰረቅት ሰራቂዎች ወይም ሌቦች ማለት ነው። ተለወ ብለን ተከተለ ተለውት ተከታዮች። ጾመ እንደዚሁ ወን ይወልዳል። በሳብዕ የጀመረ ባለ ሁለት ፊደል ስለሆነ ጸወምት ጿሚዎች፣ አቀበ አቀብት ጠባቂዎች፣ አቀብተ መቃብር ብንል የመቃብር ጠባቂዎች ወይም መቃብርን የሚጠብቁ እንደማለት ነው። በከየ ብለን በከይት፣ ጸሐፈ ጸሐፍት ጸሐፊዎች። ትርጉሙ ጸሐፊዎች ስንል ያው በሳልስ ውስጥ ዘ ስለተተረጎመ ሀ ራብዕ መሆን አለበት ማለት ነው። ስለዚህ መድበል በዚህ መልክ እናወጣለን በቀላሉ ማለት ነው። እስኪ አሁን ልጠይቃችሁ እኔ ለምሳሌ ነበረ ከሚለው ላይ እንዴት እናወጣለን?
ነበርት።
እሺ አሁን ቆይ ደግሞ መጽአ ብዬ ልጠይቃችሁ ነበር፣ ወይም በልአ መጽአ በልአ የሚሉ ደግሞ እነዚህ በአ የጨረሱ በሃ የጨረሱ ደግሞ አይ እዚች ጋር ለካ ኖቱ አለችኝ ያወጣኋት ስላልመሰለኝ እሷን ልነግራችሁ ነበር። ይችን እንያዝ። ስለዚህ የሃና የአ ኖት እዚህ ጋር ያወጣኋት አልመሰለኝም ነበር። ስለዚህ መጨረሻቸው ሀ ለምሳሌ በልአ፣ መጽአ፣ ጸውአ፣ ሰብሃ የመሳሰሉት በሃ በአ የጨረሱ ከሆኑ ወደ ግስ ማለት ግሶችን ስንቀይር ራሱ ቅድመ ሀ ያለውን ራብዕ እናደርጋለን ያልነው እዚህኛውም ዘር አወጣጥ ላይ እንጠቀምበታለን። ለምሳሌ ቀድሃ የሚለውን ቀዳሁ ለማለት ቀዳይኩ ነበር የምንለው። ቀዳይኩ ዳ እናደርገዋለን። መጽአ ከሆነ መጻይኩ እንላለን ብለን ነበር። ስለዚህ ለመድበል ስናወጣም ቀድሃ ቀዳ ከሆነ ቀጂዎች ወይም የሚቀዱ ለማለት በመድበል ቀድ ቀድሃ የሚለው እንዳለ ሆኖ ልክ ቀተለ ብለን ቀተ የሚለውን ሳንነካ መጨረሻውን ብቻ ሳድስ አድርገን ት እንደጨመር ነው አይሄድም ማለት ራብዕም ማድረግ አለብን። ስለዚህ ቀዳሂት እንላለን ማለት ነው። ቀጂዎች የሚቀዱ ለማለት። በልአ ብለን በላ ካልን በላኢት ብለን በይዎች በላተኞች ማለት ነው። ሰባሃ ብለን አመሰገነ ካልን ሰባሂት አመስጋኞች ማለት ነው። ያው ሰባህያን እንደሚለው ወይም ሰባህያት እንደሚለው። ለቃህ አበደረ ለቃሂት አበዳሪዎች፣ ጸዋ ጸዋኢት ጠሪዎች፣ ፈርሃ ፈራሂት ፈሪዎች የሚፈሩ እንደማለት ነው። ስለዚህ በዚህ መልክ እናወጣለን ማለት ነው። በቀላሉ በዚህ መልክ የተለየ ባህሪ ያላቸውን በዚህ መልክ ካየን ሌላው ከላይ እንዳየነው ይወጣል ማለት ነው፣ ከላይ ባየነው መሰረት። ከዚያ ውጭ ግን አሁን መጨረሻቸው ጠ፣ መጨረሻቸው ደ፣ መጨረሻቸው ተ የሆኑ ወይም ልክ እነዚህ ምን ነበረ ያየነው ሳድስ ውስጥ ዘ ስናወጣ ለሴቷ በጠ በደ በተ የጨረሱ ግሶች ላይ ሳድስ ውስጥ ዘ ለሴቷ ስናወጣ ተጨማሪ ትን አንጨምርም ብለን ነበር። ተጨማሪ አንጨምርም ብለን ነበር። ለዚህም ለመድበልም እሱን እንተገብራለን ማለት ነው። መጨረሻውን ሳድስ አድርገን ትን እንጨምራለን ነበር ያልነው። ከላይ ካየነው ከሃና ከአ ውጭ የሆኑ ሆነው በጠ በደ በተ እንደዚህ በእነዚህ በሶስቱ ብቻ ጨርሰው ሲገኙ ፈለጠ ለየ ከሆነ ቀተለ ብለን ቀተልት ካልን ፈለጠ ብለን ፈለጥት ነበር ማለት ያለብን፣ ወይም ፈለጥ ፈለጥት ነበር፣ ወይም ወሰደ ወሰድት፣ ከሰተ ከሰትት፣ ዘበጠ ዘበጥት፣ ወረደ ወረድት፣ ሀተተ ሀተትት ነበር ማለት ያለብን። ነገር ግን እንዳያችሁት ባለ ሶስት ፊደላት ሆነው የተጨመረ ሶስተኛ ፊደል ግን የለም። የተጨመረ ሶስተኛ ፊደል ወይ አራተኛ ፊደል የለንም ማለት ነው። ስለዚህ መጨረሻውን ማጥበቅ ብቻ ነው። መጨረሻውን ፈለጠ ብለን ፈለጥ አማርኛ ሊመስል ይችላል።
ወሰደ ብለን ወሰድ፣ እሲ ወሰድ አድርገው እንደምን ፈለጥ ምናምን እንደምንለው አይደለም። ከሰተ ብለን ከሰት፣ ዘበጠ ብለን ዘበጥ፣ ወረደ ብለን ወረድ፣ ሀተት እያለን እንላለን። ግን ትን በተጨማሪነት አልጨመርንም ማለት ነው። ስለዚህ የራሱን ፊደል ብቻ በማጥበቅ ይወጣል እንጂ ተጨማሪ ትን አይጨምርም ማለት ነው። ሌሎቹ ግን ያው ከላይ ባየነው መሰረት ይጨምራሉ ማለት ነው። ስለዚህ መድበልን በዚህ መልክ እዩት። መድ ብሎ ካስቀመጠላችሁ የያሬድ ግስን ስትጠቀሙ መድ ብሎ ካስቀመጠላችሁ መድበል ማለት ነው። እሺ፣ ስለዚህ በዚህ መልክ መድበል እናወጣለን። አሁን ማን ማን አየን? ባዕድ ቅጽል ወይም መስም ቅጽል የሚባለው መቅትል፣ መስተቅትል፣ መስተቃትል የሚለውን አይነት። ለምን መስም ቅጽል ተባለ ወይም ባዕድ ቅጽል ተባለ? በመነሻ መን ወይም ተጨማሪ ፊደልን ስለሚጨምር ማለት ነው። ዘመድ ዘር አየን። ዘመድ ዘር ማለት ደግሞ ማን ነው? ከሱ በፊት ሳቢ ዘርን አየን። ሳቢ ዘር ማለት በመጨረሻ ትን በመጨመር ከዚያ ደግሞ በሳልስ በካዕብና በሳድስ በማስጀመር ሌላውን ደግሞ ቅድመ ት ያለውን ግዕዝ በማድረግ የሚፈጠር ዘር ነው። ስለዚህ ቅትለት፣ ጽልመት፣ ፍጥረት፣ ምጽአት እያልን ያየናቸው፣ ሲመት፣ ኢለት፣ ሲበት እያልን ያየናቸው ማለት ናቸው። ቁመት እያልን ያየናቸው በሶስቱ እንደሚጀምሩ ያየናቸው ማለት ነው። ከዚያ ዘመድ ዘር ደግሞ በሳድስ ጨርሶ ምንም አይነት ተጨማሪ ፊደል የማያመጣ በመድረሻም ሆነ በመነሻ ከዋና ግስ ውስጥ ካሉ ፊደላት ውጪ የማይጨምር ዘመድ ዘር እንደሚባል፣ ነገር ግን መድረሻው ሳድስ የሆነ። ጥሬ ዘር ደግሞ በራብዕ በሐምስና በሳብዕ ይጨርሳል። ነገር ግን በመነሻም በመድረሻም ልክ እንደ ዘመድ ዘር ተጨማሪ ፊደላትን አይጨምርም ማለት ነው። ይሄም በደንብ ማየት አለብን። ሌላው አሁን ያየነው ይሄ መድበል ደግሞ እንደዚሁ ለሴትም ለወንድም መሆን የሚችል ነገር ግን ለብዙ ቁጥር ብቻ የሚያገለግል ዘር መድበል ይባላል ማለት ነው። የመድበል አወጣጥ ደግሞ አሁን ባየነው መሰረት መሆኑን መረዳት አለብን ማለት ነው። እሺ፣ ግስ አጥንታችሁ ከነዚህ ውስጥ አምስት አምስት እንድታመጡ የቤት ስራ ይሰጣችኋል። በመስም ቅጽል አምስት እንድታመጡ፣ ለምሳሌ የሆነ ግስ ወስዳችሁ ከሱ ላይ የወጣ መስም ቅጽል አይታችሁ ማምጣት ነው ወይ ራሳችሁ መቀየር ነው። ዘመድ ዘርም ሳቢ ዘር እንደዚህ የመሳሰሉትን አወጣችሁ ማምጣት ነው። ስለዚህ ህጎቹን በዚህ መልክ ተረዷቸው ማለት ነው። እሺ፣ ሌላው ባዕድ ዘር ነው። ባዕድ ዘር በመጨረሻ የምንመለከተው ባዕድ ዘር ነው ለዛሬው። ባዕድ ዘር ማለት ስሙ እንደሚያመለክተን ዝርያ ነው። እንግዲህ አሁን ባዕድ የሆነ ማለት አሁን ለምሳሌ እናንተ የእናት የአባት የእህት የወንድም ምናምን ዝርያዎች እንዳለ በቃ ደግ ሆነው አንዱ እግዚአብሔር እንደው ሳይልለት ቀርቶ ክፉ አመል ያለበት ወይም ክፉ የሆነ ከእናንተ ዝርያ ጋር ዘመድ አዝማድ ጋር የሚገናኝ ባህሪ የሌለው ሰው ሊፈጠር ይችላል። እንግዲህ አይታወቅም። ስለዚህ ዘር የሚለውን አተውት፣ ከእናንተ ዝርያ ተገኝቷል። ደግሞ ጥሩ ዘመድ ብቻ ብላችሁ ዘመድ ምናምን እንዳትሉ ደግሞ ባዕድነት የሆነ ነገር ከእናንተ ወጣ ያለ ነገር አለ። ስለዚህ ባዕድ ዘር ስንል ዘር ነው፣ ዘር ነው፣ ከዋና ግስ የሚገኝ ዘር ነው። ነገር ግን ባዕድ ነው። ባዕድ የሚለውን የሚጠቀሙ ባዕድ ቅጽል መጀመሪያ ላይ ያየነው አለ፣ ለቅጽልነት ብቻ የሚጠቅም። ባዕድ ዘር ካልን ግን ስም እንደማለት ነው። እንደ ስምነት የሚያገለግል ነገር ግን በመነሻነት ከዋና ግሱ ፊደላት ውስጥ የሌለ ተጨማሪ ፊደልን በመነሻ የአን ሊሆን ይችላል፣ የአ ዝርያን፣ የመን ዝርያ፣ የተን ዝርያ ሊሆን ይችላል ጨምሮ የሚነሳ ዘር ባዕድ ዘር ይባላል ማለት ነው። ባዕድ ዘር ይባላል።
ለምሳሌ በስም እኮ ብዙ ጊዜ እናውቃቸዋለን። አሁን አክሊል የሚለውን በሰው ስም ስንጠቀምበት አክሊል፣ አክሊለ መንግስተ ሰማያት፣ አክሊለ ሰማዕት እያልን ብዙ ቃላትን ስንጠቀም እናውቀዋለን። አክሊል የሚለው ግን ከየት መጣ ብትባሉ ምክንያታዊ መሆን አለባችሁ። የግዕዝ ቃል ነው። ከየት መጣ? ከለለ ጋረደ ከሚል ምን ዘር ዘመድ ዘር ነው፣ ጥሬ ዘር ነው፣ ሳልስ ውስጠ ዘ ነው፣ መድበል ነው ብትባሉ አይ መድበል እንዳልሆነ ምን እንደሆነ፣ ስለዚህ ባዕድ ዘር ትላላችሁ። ምክንያታችሁ ምንድን ነው? ከለለ የሚሉ ሶስት ፊደላት አሉ ዋና ግሱ ውስጥ። ከዋና ግሱ ውስጥ የሌለ ያላየነው ፊደል ሆኖ በመነሻነት ቀድሞ ከመጀመሪያው ፊደል ቀድሞ ስለመጣ ባዕድ የሚለውን ስም ተሰጥቶታል። ባዕድ ዘር ይባላል። ስለዚህ አ በመነሻ ተጨምሯል። ሌላ ፊደላት አቀያየሩ እንደራሱ ሆኖ ብዙ አቀያየር አሁን እዚህ ጋር ክ አርጎ ሊ አርጓል፣ ሳድስ አርጎ መጨረሻው ማለት ነው። የአቀያየር ሂደቱ ግን ያው በመነሻ የተጨመረውን ፊደል ማየት ነው የሚጠበቅባችሁ። እናንተ አሁን ራሳችሁ ፈልጋችሁ የምታውቁት ነገር ካልሆነ በቀር እንደዚህ አድርጌ ላውጣው ማለት አትችሉም። ከሁሉም ላይ ማውጣትም አትችሉም። ባዕድ ዘር ሁሉም ግሶች፣ መድበል ሁሉም ግሶች፣ ጥሬ ዘር ሁሉም ግሶች አይሰጡንም። እንደየሚስማማው እየሆነ ነው የሚገኘው። የእናንተ ድርሻ ግን የሆነ መጻሕፍት ላይ ብታገኙ የሆነ ቃል ስታገኙ ለሱ የቀረበ ወይም እሱ ሊገኝበት የሚችል ግስ ገምታችሁ ምን ዘር እንደሆነ ማየት ነው። ወይም ግሱን ካወቃችሁት ምን ዘር እንደሆነ በቀላሉ ትረዱታላችሁ፣ ይሄን ሕግ ካወቃችሁ ማለት ነው። ስለዚህ ከለለ ከሚለው አክሊል ሲወጣ ባዕድ ዘር ብለነዋል። ለምን ባዕድ የሚለው ስያሜ በቃ ባዕድ የሚለውን በግዕዝ ቋንቋ ስትሰሙ በመነሻ የተጨመረ ተጨማሪ ፊደል እንዳለው ማሰብ አለባችሁ። አክሊል የሚለው ስለዚህ በመነሻ አን ጨምሯል። ከዚያ ውጪ የፊደላቱን የተጠቀመው ስለዚህ ባዕድ ዘር ተብሏል። መሰለ መሰለ ከሆነ አምሳል፣ አምሳል ስንል ምስያ አምሳል ማለት ነው በቁሙ። ስለዚህ ይሄም እንደዚሁ ሶስቱን ፊደላት እንዳለ ጠብቆ በመነሻ ግን አን ስለተጠቀመ ስላስገባ ተጨማሪ ባዕድ ዘር ይባላል ማለት ነው። ገብረ ሰራ ከሆነ ምግባር ስንል ባዕድ ዘር ነው። ማን ስለጨመረ? ምን ስለጨመረ። ግብር ቢሆንስ ምን ዘር ነው ብለን ያለፍነው? ግብር ቢሆን ምን ዘር ነው ያልነው? ዘመድ ዘር። ምክንያቱም ምንም ስላልጨመረ ማለት ነው። እሺ ሀደረ ከሚለው ላይ አሁን ይሄን እናውቀዋለን። ማይደረ መለኮት ማርያም እመ ብዙኃን ማርያም እመ ብዙኃን። እንዲያውም እመቤታችንና ዛሬ እውነት እንኳን አደረሳችሁ። በእውነቱ እንግዲህ የዛሬ ወር አካባቢ ደግሞ እንግዲህ የእመቤታችን ፍልሰት ወይም ትንሣኤ እያሰብን የምናከብር ስለሚሆን ታላቅ በዓል ነው። በዕለተ ሰንበት ስለዋለ ኢትዮጵያ ውስጥ ላለን እንግዲህ ዛሬ በተለይ ልክ እንደ ዓመታዊ ክብረ በዓል በጣም ደስ በሚል አክብረናል። እኛም ጋር እንግዲህ ደብረ ብርሃን አንሳስ ማርያም ትባላለች። ዕፀ መስቀሉ ያረፈባት ማለት ነው። እዛ በአቅማችን አክብረናል ሄደን ማለት ነው። ስለዚህ ሀደረ ከሚለው ላይ አሁን ማህደር የሚለውን ቃል ሁላችንም እንጠቀምበታለን። ምን ዘር ነው ብንባል ስለዚህ ባዕድ ዘር እንላለን። ለምን ማ የሚል ከላይ እንደነገርኳችሁ አ መተ የሚሉትን ፊደላት ነው በመጀመሪያ የሚጨምረው። ግን አ ሲባል ልክ ተነአየ ብለን ግዕዛቸውን ራብዓቸውን ምናምን ይጠቀማሉ እንዳልነው እነዚህም ግዴታ አ ወይም መ ወይም ተ አይደሉም ማለት ነው። ስለዚህ ማህደር ስንል ባዕድ ዘር ነው ማለት ነው። ስምነት ያለው ነገር ግን ከግስ የተገኘ ማለት ነው። መሐር አስተማረ፣ መምህር። አሁን ይህን ብዙ ጊዜ እንጠቀምበታለን። እሺ መምህራን ወይም መምህርት የሚለው ዘር ምን ዘር ነው ብትባሉ እንዲህ መምህራን የሚለው ምንድነው? ራ የሚለውን ስታዩ ቅቱላን ወይም ምናምን እንዳልነው ሳድስ ውስጥ ዘ ምናምን እንዳትሉ በነጠላ ቁጥር ያለውን ነው መፈለግ ያለባችሁ። ልክ አሁን መራህያን የሚለው ሳልስ ውስጥ ዘ ነው ካልን ለምን መራሂ የሚለውን አይተን በዝቶ ስለተገኘ። ስለዚህ መምህራን አክሊላት የመሳሰሉት በብዙ ብንጠየቅ ወይም በሴት ተነግሮም ወይም ዘርዝሮ ማህደሩ ማህደራ እያለ ቢዘረዝርም ምግባርነ ምግባሬ እያልኩ ብልም ዘርዝሮም በዝቶ ምንም ቢገኝ ወደኋላ ተመልሳችሁ ንጹህ ሆኖ ያልዘረዘረውን ያልበዛውን በነጠላ ቁጥር መጀመሪያ ሲገኝ ያለውን ዘር ተመልክታችሁ ዘመድ ዘር ጥሬ ዘር ትላላችሁ። ያንን በብዙ ያለውንም ማለት ነው። ስለዚህ መምህራን ቢልም መምህርት ቢልም ምን ይሆናል ማለት ነው? ባዕድ ዘር። ለምን መን በመነሻነት ስለጨመረ ማለት ነው። ሐጸነ ማለት አሳደገ ማለት ነው። ማህፀን ማለት ማሳደጊያ፣ ያው ማህፀን በቁሙ ይሆናል። በእርግጥ የህፃን ልጅም እንግዲህ በእናታችን ማህፀን እንዳለን የምናድግበት የምንቆይበት ቦታ እንደማለትም ይሆናል። ማህፀን ማለት ማሳደጊያ፣ ማቆያ እንደዚህ አይነት እንደማለት ነው። ስለዚህ ሐጸነ ከሚለው ላይ ማ ስለተጨመረ ምንድነው? ባዕድ ዘር ነው ማለት ነው። ባዕድ ዘር ነው ማለት ነው። ገሰጸ ገሰጸ ብለን ተቆጣ ካለን ተግሳጽ ማለት ቁጣ ማለት ነው። ቁጣ። ስለዚህ ተ የሚል ባዕድ ፊደል በመጀመሪያ ስለተጨመረ ባዕድ ዘር ነው። አሁን እነዚህ ቃላት አሁን አክሊል፣ አምሳል፣ ምግባር፣ ማህደር፣ መምህር፣ ማህፀን፣ ተግሳጽ በተለምዶ የምናውቃቸው ናቸው። እንደ አማርኛም ጭምር ተግሳጽ፣ መምህር እያልን እንጠቀማለን በአማርኛም። ግን ምን ዘር ነው ብንባል ግን ምክንያታዊ ሆነን ማወቅ አለብን ማለት ነው። ሐሰሰ ከሚለው ላይ ደግሞ ታህሳስ ይወጣል። የወር ስም ስመ ወርህ ነው። አሁን ይሄ የወር ስም ነው። ስለዚህ ታ የሚለውን በመጀመሪያ ስለጨመረ ይሄም ባዕድ ዘር ነው ማለት ነው። አዘዘ ብለን ደግሞ ትዕዛዝ፣ አክብር ትእዛዝ አቡከ ብንል የአባትን ትእዛዝ አክብር ማለት ነው። ስለዚህ ት በመጀመሪያ ስለተጨመረ ባዕድ ዘር ይባላል ማለት ነው። ሰቀለ ብለን መስቀል፣ እቺ አሁን የምናውቃት ገጼ ኩለንቴ በትእምርተ መስቀል መስቀል፣ አዎ መስቀሌ መስቀልከ እያልን ብንል ለመስቀልከ ብንልም እንደዚህ እያልን ብንጠቀምበት ያው ባዕድ ዘር ነው። በመጀመሪያ ምን ስለጨመረ ማለት ነው። ሰፈነ ማለት ገዛ ማለት ነው። መስፍን ስንል ደግሞ ያው ገዢ የሚለውን ያመጣል ማለት ነው። ስለዚህ ይሄን በዚህ መልክ እንያዝ። ይችን እንመልከታት ባለች ሰዓት ምዕላድ ዘር ይሄ ከላይ ያየነው። ስለዚህ ምንድነው ማለት ነው? ባዕድ ዘር ይሄን ነው። ለምሳሌ ልጠይቃችሁ እስኪ ቀለል ያለች የምታውቋት ጸሐፈ ከሚል ላይ እስኪ ወይ መን ወይ ተን ወይ አን ጨምሩና ባዕድ ዘር አውጡ እስኪ። ጸሐፈ።
መጽሐፍ።
መጽሐፍ።
እሺ ቤት አደረ ከሚል ላይ ቤት አደረ። ቤተ ቅድም ሀደረ ብለን ማሄደር ብለናል። አሁን ደግሞ ቤተ አደረ ከሚለው ላይ
ቤተ ማህደር።
ቤተ ማህደር።
እ
ቤተ ማህደር።
ሌላ አንድ የሆነ ሰው የሰማው ምስል አይደለም።
ታቦት።
ታቦት ጎበዝ። ታቦት በውስቴታ ኦሪት በውስቴታ እያልን አሁን ታቦትም በቃ ስለዚህ ታቦት ምንድን ነው ትርጉም? አሁን አባቶቻችን ሲያስተምሩ ታቦት ማለት ምን ማለት ነው ነው የሚሉን? ማደሪያ አይደል? ማደሪያ የጽላት ወይም የግዛቱ።
መነሻ ግሱ ማን ነው ያልከው? ተሰማኝም በደንብ።
ቤተ አደረ፣ ቤተ አደረ።
Okay።
አዎ። ስለዚህ ቤተ አደረ ከሚለው ላይ ቤት በቁሙ ቤተ ጸሎት፣ ቤተ ማርያም እያልን እንደምንለው ቤት የሚል ዘመድ ዘር ይወጣል። ታቦት የሚል ግን ባዕድ ዘር ነው የሚወጣው ማለት ነው። ስለዚህ ይሄንን ምን ዘር እንደሆነ ማወቅ አለብን ማለት ነው። እሺ ሌላው ምዕላድ ዘር ነው። እንግዲህ በዚህ መሰረት ብዙ ምሳሌዎችን በራሳችሁ ስሩ። ምዕላድ ዘር ማለት ደግሞ ምዕላድ የሚለውን ስንሰማ መጨረሻ ላይ ነው።
ከባዕድ ተቃራኒ ነው። በቃ በቀላሉ ምዕላድ በመጨረሻ የሚጨመር ነው። ከቃሉ መጨረሻ ባዕድ ፊደልን በመጨመር የሚገኝ ዘር ነው። ለምሳሌ ተፈስሐ ተደሰተ ከሆነ ትፍስሕት፣ ትፍስሕት ደስታ ማለት ነው። ምዕላድ ዘር ነው። ት በመጨረሻ ትጨምራለች። መገበ መጋቢት፣ በርሃ ብርሃን፣ ሃይመነ ሃይማኖት፣ ነግሰ ንግስና። ይሄ በእርግጥ ምዕላድ ጥሬ ምዕላድ ይባላል። በመጨረሻ የጨመረው ነገር ሆኖ ደግሞ ራብዕ ሲሆን ጥሬ ምዕላድ ይባላል። ንግስና፣ ንጽህና፣ ቅድስና፣ ምንኩስና። ያው ዞሮ ግን ምዕላድ ነው። ምዕላዳ ወይም በመጨረሻ የተጨመረ ነገር አለው ማለት ነው። ስለዚህ እነዚህን ምዕላድ ከተባለን ደግሞ በመጨረሻ የተጨመረ ያለበት ማለት ነው። ይሄንን መያዝ አለብን ማለት ነው። ስለዚህ ዛሬ እነዚህን 1፣ 2፣ 3፣ 4፣ 5፣ 6፣ 7 ዘሮችን አየን። ምን ምን? ባዕድ ቅጽል፣ ባዕድ ዘር እና ባዕድ ቅጽል ይለያያል። ባዕድ ዘር ከሆነ ልክ እንደ ስምነት ነው የምንጠቀመው። ባዕድ ቅጽል ከተባለ ደግሞ በቅጽል መቅትል ዮሐንስ እያልን እንደ ቅጽል እንጠቀምበታለን ማለት ነው። ስለዚህ እነዚህ በሌላ ስሙ መስም ቅጽል ይባላል። ለምን መስም ተባለ? በመ እየጀመረ ስለሚገኝ ማለት ነው። ሳቢ ዘር፣ ሳቢ ዘር ደግሞ በሶስቱ ፊደላት በሳልስ በካዕብና በሳድስ ጀምሮ ት በምትባል ባዕድ ፊደል የሚጨምር የሚጨርስ ያው ትርጉሙ እዚህ በተቀመጠው መሰረት ማለት ነው። ሳቢ ዘር ይሄ ነው። መደበኛ ግን ከሁለቱ ከነዚህ በሳብዕ እና በሐምስ ከሚጨርሱት ከሚጀምሩት ውጪ በሳድስ እየጀመረ ትን እየጨመረ እንደሚሄድ ማየት አለብን። ቅጥለት፣ እርገት፣ ፍልሰት፣ ጽልመት፣ ምጽአት፣ ስግደት፣ ፍጥረት የመሳሰሉትን ስታዩ ብዙ ግሶችን ሳዘር፣ ሳቢዘር፣ ሳቢዘር እያለ ያስቀመጠውን ስታዩት ልምድ ትሉታላችሁ። ከዚያ በኋላ ይሄ ምን ዘር ነው ብትባሉ አይጠፋችሁም። ዘመድ ዘርም አሁን እንዳልነው በሳድስ የሚጨርስ ነገር ግን ተጨማሪ ፊደልን የማይጨምር ማለት ነው። ስለዚህ እሱን መያዝ አለብን። ጥሬ ዘርም እንደዚሁ ተጨማሪ ፊደልን አይጨምርም፣ ነገር ግን መድረሻው ራብዕ፣ ሐምስ፣ ሳብዕ ሶስቱ መሆናቸው ግን ይለየዋል። መድበል ደግሞ የብዙ ቁጥር የሚገልጽ ሆኖ ነገር ግን ለሴቶችም ለወንዶችም እንደፈለግን መጠቀም የምንችልበት ጾታ የማይለይ ነገር ግን ብዙ ቁጥር ብቻ የምንጠቀምበት ማለት ነው። ባዕድ ዘር በመነሻ ባዕድ የሆነ ፊደል ሌላ ከዋና ግሱ ላይ የሌሉ ፊደላት የሚጨመርበት ነው። ምዕላድ ዘር እዚህ ላይ ግን ይኸውላችሁ አሁን ለምሳሌ ባዕድ ዘር ላይ የምትጠነቀቁት መሐረ ብለን አስተማረ ብለናል አይደል? መ አለ። መ በመነሻ ሲጨመር አሁን ከዋና ግሱ ላይ መኮ አለ ለምን ተጨመረ ተባለ ምናምን እንዳትሉ። እኛ የምንመለከተው መሐረ የሚሉ ሶስት ፊደላት አሉ። ወይ አንዱ መቀርቶ ምናምን እንደዚህ ቢሆን ኖሮ እንትን አንልም ነበር። ወይም ቤተ ስንል አሁን ቤተ ስንልም ታቦት ስንል ተ በመጨረሻ ላይ አለ። ስለዚህ እዚያ ውስጥ ያሉት ሌላ አገልግሎት ነው። የተጨመረው እንደ ተጨማሪ መጨመሩን መለየት አለብን። ስለዚህ ውስጡ እንዲያው ፊደሉ ስላለ ብቻ ሳይሆን በተጨማሪነት ተጨምሯል ራሱን ነው የቀየር ነው የሚለውን ማስተዋል ይኖርብናል ማለት ነው። ምዕላድ ዘር ደግሞ በመጨረሻ የሚጨመር ከሆነ ነው ማለት ነው። ስለዚህ ቀጣይም የቀሩንን እነዚህ ዘሮችን ተመልክተን ወደ ቀጣዩ ክፍለ ጊዜ የምንሄድ ይሆናል እንዳይበዛብን ማለት ነው። እግዚአብሔር አምላክ በእውነት ስሙ የተመሰገነ ይሁን። ዛሬ ያው እንሞክረው ብዬ ነው voice ምናምን ስለላከልኝ ሊሰራ ይችላል የሚልና ደግሞ የሆነ group ነገር እንትን አለ ላይ live ስሞክረው ሲያስገባኝ ያችን በማመን ነው እንግዲህ እግዚአብሔር ይመስገን እየተቆራረጠ ምንም እያለ ሊሆን ይችላል ጨርሰናል ማለት ነው። ወደ ዩቲዩብ ግን upload ለማድረግ ትንሽ እንዳለም ይሄን record ኡን ቴሌግራም ላይ ልላክ ብል አይልከውም። ወደ ዩቲዩብም ላምጣህ ብለው ትንሽ ያስቸግራል። አንድ ሁለት ቀን ሊፈጅ ይችላል። ለዛውም ላይጨርሰው ይችላል upload ለማድረግ። ስለዚህ ለጥቂት ቀናት ነው። እግዚአብሔር እንደፈቀደ የኔትወርክ ነገር ይፈታል ብለን እናምናለን። እግዚአብሔር ይስጥልን። ጥያቄ ካላችሁ ጥያቄ ጠይቁ።